በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ልጆች እንደምንሰነበታችሁ፣ እንደምን ዋላችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብርና ምስጋና ለእርሱ ይሁን። ባለፈው በነበረን ትምህርት የማታ ተማሪው በሚል ርዕስ አንስተን ኒቆዲሞስ ሌሊት ክፍለ ጊዜን የመረጠበትን ምክንያት በስድስት ነጥቦች ለማየት ሞክረናል። ዛሬ ደግሞ ከዛው በመቀጠል ከኒቆዲሞስ የምንማረው ነገር አለን። እንግዲህ የተጻፈው ቅዱስ ጳውሎስ በሮሜ መልእክት በምዕራፍ 15 ቁጥር 4 ላይ የተጻፈው ልንማርበት ልንገሰጽበት ስለሆነ ከኒቆዲሞስ የምንማራቸው በርካታ ነጥቦች አሉት። እንግዲህ በኒቆዲሞስ ታሪክ ውስጥ ከምናገኛቸው ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ከጌታችን ጋር ሲነጋገር በጣም የከበደው ትምህርት እንደነበረ እናስተውላለን። ያ የከበደው ትምህርት እንዴት ሰው ዳግመኛ ሊወለድ ይችላል የሚለው ትምህርት ነው። ዳግመኛ ካልተወለዳችሁ የእግዚአብሔርን መንግሥት አትወርሱም የሚለውን የጌታችን ትምህርት ለኒቆዲሞስ ከባድ ነበር። እንዴት አድርጎ ሰው ዳግመኛ ወደ እናቱ ማህፀን ገብቶ እንዴት ሊወለድ ይችላል የሚል ምልከታ ነበረውና ዳግመኛ ሰው ወደ እናቱ ማህፀን ገብቶ ሁለተኛ መወለድ ማለት እሱ ሳይሆን ነገር ግን ያለ ዘር ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ በጥምቀት የምንወለደው ልደት እንዳለን አስምሮ ሲነግረው ነው የምናነበው። ያ ልደት በጥምቀት የሚገኝ ልደት ነው። በዮሐንስ ወንጌል በምዕራፍ 3 ቁጥር 5 ላይ ስታነቡ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም ብሎ ከነገረው በኋላ ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ሰው ሁለት ልደት አለው። አንደኛ ከእናት ከአባቱ በዘር በሩካቤ የሚወለደው ልደቱ ሲሆን፣ ሁለተኛው ልደቱ ደግሞ እንበለ ዘር ያለ ዘር በጥምቀት ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ የሚወለድበት ልደት እንደሆነ እናስተውላለን። ስለዚህ ጌታችን ይህን ምን ማለት እንደሆነ አብራርቶ ለኒቆዲሞስ በማስተማሩ የተነሳ ኒቆዲሞስ እስከ መጨረሻው ድረስ ጌታችን እስከተሰቀለባት ዕለት ድረስ አብሮት እንደነበረ እናያለን፣ እንመለከታለን። ስለዚህ ከዚህ ከታላቅ ከመምህረ አይሁድ የመምህር የኦሪት መምህር ከነበረው ባለጸጋ ከነበረው የአይሁድ ሸንጎ አባል ከነበረው ከኒቆዲሞስ የምናገኛቸው በጣም በርካታ ነገሮች አሉ። የተወሰኑትን ለማየት እንሞክራለን። የመጀመሪያው አትሕቶ ርእስ ወይም ራስን ዝቅ ማድረግ ከኒቆዲሞስ የምንማረው ትምህርት እንደሆነ እናገኛለን። እንግዲህ ፈሪሳውያን ግብዝነት መለያ ጠባያቸው ነው። ግብዝነት መለያ ጠባያቸው ሆኖ በብዙ የመጽሐፍ ቅዱስ ክፍሎች ታያላችሁ። በተለይ በማቴዎስ ወንጌል በምዕራፍ 9 ቁጥር 10፣ በማቴዎስ ወንጌል በምዕራፍ 23 ከቁጥር 1 ጀምራችሁ ስታነቡ በጣም ግብዞች እንደሆኑ ለታይታ ሰው እንዲያያቸው ሰው እንዲመለከታቸው ብዙ ነገሮችን ያደርጉ እንደነበረ እናያለን። በዚህ በሉቃስ ወንጌል ምዕራፍ 19 ላይም እንደምናነበው ሁለት ሰዎች ለጸሎት ወደ ቤተ መቅደስ ከወጡ በኋላ ፈሪሳዊ ያቀረበውን ጸሎትና ቀራጩ ያቀረበውን ጸሎት ሁላችን የምናውቀው ነው። ፈሪሳዊ ምን አለ? በቀን በሳምንት ሁለት ቀን ጾማለሁ፣ ከ10 አንድ አወጣለሁ፣ ደግሞ እንደዚህ ቀራጭ ስላላደረግከኝ አመሰግንሃለሁ የሚል የግብዝነት ጸሎት ነው ያቀረበው። ቀራጩ ግን ምንም አላለም። ደረቱን እየደቃ ጌታ ሆይ ማረኝ፣ ጌታ ሆይ ይቅር በለኝ ስላለ እግዚአብሔር ከፈሪሳዊው ይልቅ የቀራጩን ጸሎት እንደተቀበለው እናውቃለን። ሁልጊዜ እግዚአብሔርን የሚያስደስተው ነገር ቢኖር ራስን ዝቅ ማድረግ፣ በስጋ ያለንን የከበሬታ ወንበርን ወይም ንብረትን ወይም ሀብትን ወይም ደግሞ የተለያዩ እውቀቶች ኖሮን ሳይሆን በእግዚአብሔር ፊት ዋጋ የሚያሰጠው ራስን ባዶ ማድረግ። ምክንያቱም ሰው ከባህሪው የተገኘ የራሱ የሆነ ምንም ነገር የለውም። ልጆቻችን ሁሉንም ነገር ካገኘው የሚያገኘው ከእግዚአብሔር ነው እንጂ ከባህሪው የተገኘ አንዳች ነገር ስለሌለን የሚያስመካ፣ የሚያስኮራ፣ የሚያስታብይ፣ ራስን ከፍ ከፍ የሚያስደርግ ምንም ነገር የለንም። ይሄ ሰው ተምሯል። የአይሁድ ሕግን በትክክል ጠንቅቆ ያውቃል። የአይሁድ መምህር ነው። የአይሁድ ሸንጎ አባል ነው። ነገር ግን ይሄ ሁሉ ነገር ቢኖረውም በትዕቢት ራሱን ወደ ላይ ከፍ ከፍ አላደረገም። ደግሞ የማያውቀው ነገር አዲስ ነገር እንደመጣ አይቷል። የእጁን ታምራት አይቷል። የቃሉን ትምህርት አድምጧል። እና ይሄን ነገር ብማረው ባውቀው ይጠቅመኛል ብሎ በሌሊት ወደ አምላክ ዘንድ መጥቶ ቁጭ ብሎ ሲማር እናያለን። አያችሁ፣ የኛ ባለስልጣን መሆን፣ የኛ ባለገንዘብ መሆን፣ የኛ ባለ ሀብት መሆን፣ የኛ በስጋው ዓለም ላይ የተከበረ ስፍራ መኖር ብቻውን ዋስትና አይሆንም ለዘላለማዊ ሕይወት። ለዘላለማዊ ሕይወት ዋስትና የሚሆነው ትልቁ ነገር ቁጭ ብሎ መማር ነው። እንግዲህ በሉቃስ ወንጌል የማርያም እህተ አልዓዛርን ታሪክ ስናጠና ወይም ደግሞ ስለ እሷ የተነገረውን ስናነብ የምናገኘው አንድ ቃል በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ማርያምስ የማይቀሟትን በጎ ዕድል መርጣለች ብሎ ጌታችን አመስግኗት። የማትቀማው መልካም ዕድል በጎ ነገር ምንድነው ከተባለ ጌታ አጠገብ ቁጭ ብሎ መማር ነው። ከቤተ ክርስቲያን አጠገብ፣ ከጉባኤ ቤት አጠገብ፣ ከመምህራን አጠገብ ቁጭ ብሎ ቃለ እግዚአብሔርን መማር የማይቀሙት በጎ ዕድል መሆኑን ማወቅ ያስፈልጋል። ለዚህ የስጋውን ክብራችንን ጣል አድርገን እኔ እኮ እንዲህ ነኝ ተብሎ ሳይባል ሁሉም ሰው ከኒቆዲሞስ ራስን ዝቅ ማድረግ አትቶ ርዕስ ይዞ መገኘት ያስፈልገዋል። ስለዚህ አባቶቻችን ይነግሩን የነበረው ያስተምሩን የነበረው ራስን ዝቅ ማድረግ ነው እንጂ ራስን ከፍ ከፍ ማድረግ አይደለም። በቤተክርስቲያን በቅዳሴ ሰዓት ብዙ ጊዜ ራሳችሁን ዝቅ ዝቅ አድርጉ የሚሉ አዋጆችን የምንሰማበት ትልቁ ነገር ራስን ዝቅ ብቻ ማድረግ ጎንበስ ማለት ብቻ ሳይሆን ርዕሰ ልቦናችንን ዝቅ ማድረግ እንዳለብን ነው አባቶቻችን የሚነግሩ። እንደና አባ መቃርስ ያሉት የተከበሩ አባቶቻችን ሕፃናትን ሳይቀር ይሰሙ እንደነበረ እናያለን። ሕፃናት በቋንቋቸው ሲጨዋወቱ ቁጭ ብሎ ሲያደምጣቸው ታያላችሁ። ደቀ መዛሙርቱ የመቃርስ ደቀ መዛሙርት አሁን ከሕፃናት ምን ቁም ነገር ይገኛል ብለህ ነው የምታደምጣቸው አሉት። የሚሉትን አልሰማችሁም? አንድ ሰው አለ እኛ የምንወደው እሱ የሚጠላን፣ አንድ ሰው አለ እኛ የምንጠላው እሱ የሚወደን እያሉ ነው የሚናገሩት። ምን ማለት ነው? ተርጉምልን አሉት። እኛ የምንወደው እሱ የሚጠላን ጠላታችን ዲያብሎስ፣ እኛ የምንጠላው እሱ ደግሞ የሚወደን አምላካችን ኢየሱስ ክርስቶስ ነው ብሎ ዘርዝሮ ሲያስተምራቸው እናያለን። ስለዚህ ማንም ሰው ቁም ነገር ሊኖረው ስለሚችል ዝቅ ብሎ መስማት ያስፈልጋል። ይልቁንም ደግሞ ሕይወት የሚሰጠው አምላክ ፈጣሪ ክርስቶስ ኢየሱስ ስለሆነ ኒቆዲሞስ የነበረበትን የከበሬታ ስፍራ የአይሁድ መምህር ባለጠጋ መሆኑን ቁጭ አድርጎ ራሱን ባዶ አድርጎ ሊማር ወደ ጌታ መምጣቱ ለእኛ ትልቅ ትምህርት ስለሆነ በየትኛውም ስፍራ ላይ ልናደርገው የሚገባንን እያደረግን የማንጠቅም ባሪያዎች ነን በሉ ስላለን አንድም ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ የሚያደርግ ደግሞ ከፍ ከፍ ይላል ስለሚለን ወንጌል ራሳችንን ዝቅ ማድረግን ከኒቆዲሞስ እንማራለን። ሁለተኛው ነጥብ ከኒቆዲሞስ የምናገኘው ጎዶሎን ማወቅ ነው። ጎዶሎን ማወቅ ነው። እንግዲህ ኒቆዲሞስ መምህረ አይሁድ እንጂ መምህረ ሐዲስ ወይም መምህረ ወንጌል አይደለም። የኦሪት ምሁር ነው፣ ነገር ግን የወንጌል ምሁር አይደለም። ስለዚህ ይህንን ሁለቱም ቢያስተባብሩት መልካም እውቀት እንደሆነ ስላሰበ ጎዶሎን እንዲሞላ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲመጣ እናያለን። ስለዚህ ሰው ሁልጊዜም ቢሆን በሕይወቱ ሊጠይቀው የሚገባው አንዱ ጥያቄ የሚጎድለኝ ምንድን ነው የሚለውን ጥያቄ መጠየቅ አለብን። ባለጠጋው ትእዛዛትን ይጠብቅ የነበረው ባለጠጋው ደግሞስ የሚጎድለኝ ምንድን ነው ብሎ ጌታችንን ሲጠይቀው ያለህን ሸጠህ ለድሆች ካበላህ በኋላ ተከተለኝ ሲለው እናነባለን። የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ። ስለዚህ ጎደሏችንን እንወቅ።
ያለችንን ትንሿን መልካሟን ነገር እያነሳን ከምናወራ ወደ ልባችን ተመልሰን ጎደሏችን ምንድን ነው የሚለውን ነገር ማወቅ ያስፈልጋል። ቅዱስ ጳውሎስ ደጋግሞ ከሚናገራቸው ቃላት መካከል አንደኛው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የምናገኘው በሃይማኖት ብትኖሩ ራሳችሁን መርምሩ፣ በሃይማኖት ብትኖሩ ራሳችሁን ፈትኑ የሚል ቃል ይነግረናል። ሰው ወደ ልቡ ሲመለስ የጎደለው ምን እንደሆነ ያውቃል። የጠፋው ልጅ መጥፋቱን ያወቀው ወደ ልቡ ሲመለስ ነው። ራሱን ሲመረምር ነው። ራሱን ሲፈትሽ ነው። ስለዚህ ራሳችንን ስንፈትሽ የሚጎድለን ምን እንደሆነ እናያለን። ስለዚህ ያለውን ሳይሆን ያጣውን፣ የሞላለትን ሳይሆን የጎደለውን ፍለጋ ወደ ጌታ ዘንድ ሲመጣ እናገኛለን። በሶስተኛ ደረጃ ከኒቆዲሞስ የምንማረው አርቆ ማስተዋልን ነው። እንግዲህ ወደ ክርስቶስ ይዞ የመጣው ስጋዊ ህዋሳቱን ነው። የሚያይ ዓይኑን፣ የሚሰማ ጆሮን፣ የሚዳስስ እጁን፣ የሚያሸት አፍንጫውን፣ የሚቀምስ ምላሱን ይዞ ነበር የመጣው። እነዚህ ነገሮች መንፈሳዊ ነገር ለማወቅ በቂ አይደሉም። ሃይማኖት ወይም እምነት ብዙ ጊዜ እንደምናገረው ከስሜት ህዋሳት በላይ ነው ብለን፣ ከእውቀት በላይ ነው ብለን ተነጋግረናል። ምክንያቱም በስጋዊ እውቀት፣ በስጋዊ ወይም በስሜት ህዋሳቶቻችን ፈልገን የምናገኘው አይደለም። ለምሳሌ በማየት የምናውቀው ነገር አይደለም። በመስማት የምናገኘው ነገር የለም። በእውቀት ወይም ደግሞ በመዳሰስ፣ በማሽተትና በመቅመስ የምናረጋግጠው ነገር የለንም። በስጋዊ እውቀት ስለ አምላክ፣ ስለ ሃይማኖት፣ ስለ መንፈሳዊ ነገር መረዳትም አይቻልም። ስለዚህ ባዶ አድርጎ ራስን አርቆ ለማስተዋል መምጣት ያስፈልጋል። የእምነታችን መሰረቱ እሱ ስለሆነ ግያዝ የእግዚአብሔርን መላእክት ማየት ባልቻለበት ጊዜ ኤልሳ ጸልዮ ዓይኖቹን እግዚአብሔር እንዲከፍትለት አድርጓል። ሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ ስጋዊውን ቅርፊት ከዓይኑ ላይ ሲያስወግድለት ማየት የቻለው ከጠላቶቹ ይልቅ የከበቧቸውን የእሳት ሰረገላ፣ የእሳት ሰይፍ ይዘው የነበሩትን መላእክቱን በማየት መረጋጋት ችሏል። አስቀድሞ ግን እነዚህን ባላየበት ጊዜ ጠላቶቹን በማየት፣ ብዛታቸውን በማየት ተደናግጦ ተረብሾ እንደነበረ እናያለን። ለምን እንረበሻለን? ለምን እንታወካለን? ለምን እንጨነቃለን ብለን ስንጠይቅ ትልቁ ነገራችን ስጋዊ ነገር ብቻ ዓይናችን ላይ ስለሚያርፍ ይሄ አፋዊ ዓይናችን፣ አፋዊ ጆሯችን የሚያየው የሚሰማው ዓለማዊ ነገሮችን፣ ስጋዊ ነገሮችን ብቻ መሆኑን ማየት ያስፈልጋል። አርቆ ለማስተዋል ሃይማኖት ያስፈልጋል። አርቆ ለመመልከት እምነት ያስፈልገናል ልጆቻችን፣ እና ከዚህ የምንማረው እሱን ነው። ስለዚህ ከሚታየው ወደማይታየው ምስጢር እንድንመነጠቅ፣ የቁርባኑን ምስጢር እንድናይ ልቦናችሁን ከፍ ከፍ አድርጉ እያሉ በቅዳሴም ጊዜ አባቶቻችን የሚነግሩን ከዚህ በመነሳት ነው። ስለዚህ አርቆ ማስተዋል የክርስትና ጠባይ ነው። መንፈሳዊነት ገንዘብ የሚያደርገው ነገር ስለሆነ አንዱ ከኒቆዲሞስ የምንማረው ነገር አርቆ ማስተዋልን ነው። ሌላው አራተኛው ከኒቆዲሞስ የምንማረው ለእውነት ምስክር መሆንን ነው። ለእውነት ምስክር መሆንን ነው። እንግዲህ ኒቆዲሞስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በዛ በደብረ ዘይት ጌታችን በሚያድርበት ስፍራ ላይ ቁጭ ብሎ ከተማረ በኋላ የተናገረው እውነት ነው። እንግዲህ ጌታችን የእውነት ምስክር ነው። እንደምታውቁት በመጽሐፍ ቅዱስ የምናነበው እንዲህ የሚል ቃል ነው። ዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ እኔ ለእውነት ልመሰክር መጥቻለሁ ብሎ እውነትን ብቻ ሊናገር፣ ስለ እውነት ሊመሰክር፣ እውነትን ብቻ ሊያስተምር እንደመጣ ነግሮናል። ራሱም እውነት መሆኑን፣ እግዚአብሔር አምላካችን ራሱም እውነት መሆኑን ደግሞ የነገረን በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድም እውነትም ሕይወትም ነኝ ብሎ ደግሞ መንገድ መሆኑን፣ እውነት መሆኑን፣ ሕይወት መሆኑን ጌታችን አስተምሮናል። ከዛ በተጨማሪ ደግሞ በማቴዎስ ወንጌል በምዕራፍ 10 ቁጥር 32 ላይ በምናነበው የእግዚአብሔር ቃል በሰው ፊት የሚመሰክርልኝ ሁሉ እኔ ደግሞ በአባቴ ፊት እመሰክራለሁ፣ በሰው ፊት የማይመሰክርልኝ የሚክደኝ ሁሉ ደግሞ እኔም በሰማይ አባቴ ፊት እክደዋለሁ እያለ ሲናገር እናነባለን። ስለዚህ ስለ ሃይማኖት መመስከር የውዴታ ግዴታ መሆኑን እናያለን። ስለ እውነት መናገር፣ ስለ እውነት መመስከር፣ ስለ እውነት መኖር የኒቆዲሞስ ሕይወት ያስተምረናል። ለዚህ ነው ጌታችን ለኒቆዲሞስ የነገረውን ነገር ኒቆዲሞስ በልቡ እንዳኖረው እናስተውላለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ የነገረው ቃል ምንድን ነው? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን ብሎታል። ይህንን ያስተማረው ይህን ለኒቆዲሞስ የነገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ይህን ከሰማ በኋላ ግን እሱም እስከ መጨረሻው ድረስ ለእውነት ምስክር የሆነ ለእውነት የቆመ እንደነበረ ታያላችሁ። በሰው ፊት የመሰከረለት በሰው ፊት ስለ ክርስቶስ ኢየሱስ ምስክርን ያቀረበ መጨረሻም ላይ ደግሞ አምላኩን በቀራንዮ አደባባይ ላይ ከአርማትያሱ ዮሴፍ ጋር አውርዶ ለመገነዝ የበቃ መሆኑን እናያለን። ከኒቆዲሞስ ሌላው የምንማረው አምስተኛው ነጥባችን ትጋሃ ሌሊት ነው። ትጋሃ ሌሊት ማለት በሌሊት መትጋት ማለት ነው። እንግዲህ ሌሊት ሌሊት ሲሆን እየሄደ ይማር ነበርና ከቆሙ ሳይቀመጡ ከጀመሩ ሳያቋርጡ በጸሎት ተግቶ ማደር እንደሚገባ ከኒቆዲሞስ እንማራለን። ምክንያቱም ለትጋት የሚመቸው ክፍል የሌሊቱ ክፍል መሆኑን ጌታችንም ደጋግሞ ነግሮናል። በማታው የጸሎት ክፍል ላይ እንቅልፍ እንቅልፍ ባላቸው ሐዋርያት ላይ ጌታችን ያስተላለፈው መልእክት ቀኒቱን ሰዓቱን አታውቁም፣ ስለዚህ ወደ ፈተና ወደ መከራ እንዳትገቡ ተግታችሁ ጸልዩ ብሎ በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ ነግሯቸዋል። ስለዚህ በተለይ የጾም ወቅት ሲመጣ ተግተን በሌሊት አብዝተን መጸለይ እንዳለብን ትግሃ ሌሊት እንደሚያስፈልገን እናያለን። ከቅዱሳን አባቶቻችን ከምንማራቸው ቁም ነገሮች አንዱ በሌሊት መትጋትን ነው። ወደ አብርሃም ተመልከቱ ያለን መጽሐፍ ወደ ቅዱሳኑ እንድንመለከት ያዘናልና በሌሊት ትጉሃን የሆኑትን አባቶቻችንን ታሪክ በማየት እኛም ደግሞ ከእንቅልፋችን ቀነስ አድርገን በሌሊት መትጋት እንዳለብን ከኒቆዲሞስ ሕይወት እንማራለን። ሌላው እስከ መጨረሻው መጽናት ምን እንደሆነ ከኒቆዲሞስ ሕይወት እንማራለን። ኒቆዲሞስ ጌታችንን ካገኘው በኋላ እስከ መስቀል ድረስ አብሮት እንደነበረ እናያለን። ከዛም በኋላ ደግሞ ወደ መንፈሳዊ ሕይወት እንዳዘነበለ እንረዳለን። ስለዚህ ሰው ከመጣ በኋላ ባለፉት ተከታታይ ትምህርቶቻችን እንዳየነው እስከ መጨረሻው የጸና እርሱ ይድናል ስለሚል እስከ መጨረሻው መጽናት ይገባናል። ምክንያቱም ክብር የሚገኘው በጅማሬ አይደለም። በቀኝ የሚቆመው በጅማሬ አይደለም። ከደጋግ አባቶች መደመር የሚቻለው በቀኝ የሚቆመው በአጠቃላይ እስከ መጨረሻው ድረስ በመጽናት ነው። ስለዚህ ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስት ውረሱ የሚለውን የሕይወትን ቃል ለመስማት እስከ መጨረሻው መጽናት እንዳለብን ከኒቆዲሞስ ሕይወት እንማራለን። ላመኑበት ነገር መከራ መቀበል እንደሚገባም ከኒቆዲሞስ ሕይወት እንማራለን። እንግዲህ በመጽሐፍ የተጻፈው ቃል የተጠራችሁት በስሙ ልታምኑ ብቻ ሳይሆን በማመናችሁ የሚመጣውን መከራ ልትቀበሉ ጭምር ነው ተብለናል። በዚህ በፊልጵስዩስ መልእክቱ በምዕራፍ 1 ቁጥር 29 ላይ ጌታችን በቅዱስ ጳውሎስ አንደበት እንደነገረን የተጠራችሁት በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉ ጭምር ነው። ጌታችን ንጹሕ ባህሪ አምላክ ሆኖ መከራ ከተቀበለ በሚዛን የምንበድለው በኃጢአት የምንኖረው እኛ መከራ ብንቀበል የሚገርም አይደለም። ነገር ግን እስከ መጨረሻው ጸንቶ መገኘት እንዳለብን ከኒቆዲሞስ ሕይወት እንማራልና እስከ መጨረሻው መጽናት እንዲሁም ደግሞ ላመኑበት ነገር መከራ መቀበልን የቅዱሳን መለያ ተግባራቸው ስለሆነ ከኒቆዲሞስም ሕይወት የምንማረው ነው። ስለዚህ አዋቂ ነን የሚሉትን ሰዎች ሲያሳፍራቸው እናያለን። ከስርዓተ ግንዘቱ ተሳትፏል። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያለ ከአርማትያሱ ዮሴፍ ጋራ ጌታችንን ከመስቀል አውርደው የገነዙት ሁለቱ ናቸውና ከስርዓተ ግንዘቱም ተሳትፏል። ስለዚህ የጠቀስናቸው እነዚህ ነጥቦች ከኒቆዲሞስ ተምረን እኛ ደግሞ ገንዘብ ልናደርጋቸው የሚገቡ ነገሮች ናቸው። ቅድም እንዳልኩት የተጻፈው ልንማርበት ልንገሰጽበት ስለሆነ ከዚህ ታሪክ ተምረን ራሳችንን ለተሻለ የክርስትና ሕይወት እንድናዘጋጅ አደራ ማለት እንፈልጋለን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት ይሰውረን። ወስብሐት ለእግዚአብሔር።